የፈጠረ ልጅ እስኪ በሉ፣ እናቱን የፈጠረ ልጅ። እንዲያውም መጋቢት 29 ትስብእቱ ድንግል ደግሞ የምትጸንስ መድኃኔዓለምን የጸነሰችበት ቀን ሲታሰብ በመጋቢት 29 ቅዱስ ያሬድ እንደዚህ ይላል በድጓው፦ ለልየ በእዴየ ለሐኩዋ ለድንግል እንተ እምኔሃ ተሰባይኩ። አንድ ሰው ቤቱን ንጹሕ አድርጎ ጽድት አድርጎ ከሰራ ካጠናቀቀ በኋላ ገብቶ እንደሚኖርበት አለ። እኔም እናቴ ቅድስት ንጽሕት ድንግል ማርያምን ንጽሕት ቅድስት ልዩ ክብርት አድርጌ ሰራዋት፣ ፈጠርኳት፣ ከእሷም ተወለድኩ፣ ከእሷም ሰው ሆንኩ ማለት። አንቺ ንብ ነሽ ማለት ነው። ምንድን ነሽ? ተናገሩ ሁላችኋል። ንብ። ለነገሩ እስኪ ስሟን እስኪ ጥሩት። ሁለት ፊደል ብቻ ጥሩ ከመጀመሪያ ሁለት ፊደል እንዴ ማርያም ነው። ሁለት ፊደል ብቻ ከመጀመሪያ ጥሩ። ድገሙት፣ አጥርታችሁ ድገሙት። ከዛ ቀጥሎ ደግሞ ሁለቱ ፊደል ያም። አሁን አስቡ፣ ማር በምድር ካለው ጣፋጩና ውዱ ነው። ያም ደግሞ በሰማይ ያለው ነው። ማር ሲደመር ያም እኩል ይሆናል። ሊቃውንት እንደው ማርያም ስምኪ ጥዑም አሏት። ክብርና ምስጋና ለእናታችን ሲሆን አሁን አስቡ፣ ያ ጥዑም ስም ክርስቶስን ያስገኘች በደንብ አስቡ። አሁን እሱን የወለደች አሁን አንቺ ምንድን ነሽ አላት ሕርያቆስ። ንብ በሉ እስኪ። ለምንድን ነው ንብ ያላት ሲባል ንብ በአንድ ቀፎ ውስጥ ብዙ ንብ ነው የሚኖረው አይደለ? በአንድ ቀፎ ውስጥ ብዙ ንብ ቢኖርም የሚኖረው አውራ ስንት ነው ግን? በአንድ ቀፎ ውስጥ ስንት አውራ ነው የሚኖረው? አንድ ነው። ያ አውራው አንዱ ብቻ ያን ሁሉ ንብ ዘር እንዲተካ የሚያደርገው በሩካቤ አይደለም፣ ድምፁን ብቻ በማሰማት ነው። ጥስ የሚለውን ድምፅ ሲያሰማ በአንዴ ለሁሉ መድረስ ይችላል ድምፁ ደግሞ። ሴቶቹ ንቦች ደግሞ የአውራውን ድምፅ በጆሯቸው ሰምተው ዘር የመተካት አቅም ያገኛሉ። ይህ እንግዲህ እግዚአብሔር ፍጥረት ነው፣ ድንቅ ስራው ነው። አንቺ ምንድን ነሽ አላት? ንብ የአውራውን ድምፅ በጆሮዋ ብቻ ሰምታ ያለ ሩካቤ ዘር የመተካት አቅም እንደምታገኝ አንቺም የመልአኩን ብስራት በጆሮሽ ብቻ ሰምተሽ ያለ ሩካቤ አካላዊ ቃል ኢየሱስ ክርስቶስን ወልደሽልናልና አንቺ ምንድን ነሽ? ንብ ነሽ አላት። በረከቷ ከሁላችን ነገር ዓለም ፊቷን ስታዞርብን፣ ቀኑ ሲጨልምብን፣ ተስፋ ስንቆርጥ፣ ራሳችንን በገመድ አንቀን መርዝ በጥብጠን ራሳችንን ማጥፋት ስንፈልግ፣ አንዳንድ ሰዎች ይህን ፈልገው ሊያደርጉ ሲሉ ሰው ደርሶባቸው ወይም መርዝ ጠጥተው ሰው ደርሶ ያተረፋቸው ሰው አላጋጠማችሁ? እነዚያ ሰዎች ራሳቸውን ማን ይገላቸው? ማን ማንን እየገደለ ያለው አሁን ያኔ? ራሱን ራሱ ነው አይደለም? ስለዚህ ሰው ተርፎ ደርሶ ካተረፋቸው እግዚአብሔር በሆነ ምክንያት አተርፏቸዋል ማለት ነው አይደለም? ማንን ነው ከማን ያዳነው? ማንን ነው ያዳነው? አዳኙ እግዚአብሔር ነው። ማንን ነው ያዳነው? ያንን ሰው ከማን? ራሳችንን ከራሳችን። ሙሴ ከጭንጫ አለት ላይ ቀዝቃዛ ውሃ አፍልቋል። ይገርማል አይገርምም? ይገርማል። ግን ከዚህ የሚገርመው ደግሞ ባንቺ ተገኘ። ሙሴ ያፈለቀው ያ ቀዝቃዛ መጠጥ የጠጡ ሰዎች ሙተዋል፣ ተጠምተዋል። ከአንቺ ማህፀን የተገኘው የሕይወት ውሃ ክርስቶስ ግን የነፍስን ጥማት የሚያረካ የዘላለም ሕይወት የሚሰጥ ነው።
እኔም ነኝ በአገልግሎቴ አይከፋኝም ታናሽነት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ተብለህ በአእላፍ መላእክት አንደበት የምትመሰገን የሰራዊት ጌታ ሕያው እግዚአብሔር ሆይ፣ ያለ እረፍት የሚያመሰግኑ ትጉሃን መላእክት እያሉልህ እኛን ደካሞችን ለምስጋና ንጹሐን ሳንሆን በንጹሑ ቅዱሳንም ሳንሆን በተቀደሰው ስፍራ ስለሰበሰብከን፣ ያየህብንን ያላሳየህብን የሰማህብንንም ጉድ ያላሰማህብን የእርቃናችን ከዳኝ የገመናችን ሸፋኝ ቸሩ አባት ደጉ ጌታ ባለብዙ ምሕረት እግዚአብሔር ሆይ፣ አንተ እንደ ሰው አይደለህምና ክብርና ምስጋና ለተወደደው ስምህ ይሁን። በፊታችን የቀረበውን የነፍሳችንን ማዕድ ባርከህ ለሕይወት እንድታደርግልንም ቅዱስ ፈቃድ ይሁን። ክቡራን መምህራነ ወንጌል፣ ክቡር ወንድማችን ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ፣ ክቡር ወንድማችን ዘማሪ ዘውዱ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ወልደ እግዚአብሔር የከበራችሁ ምእመናን እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ሞት በነገሰበት፣ የመርዶ ዜና በበዛበት፣ በሰላም ወጥቶ መግባትም ብርቅ በሆነበት በዚህ አሰቃቂ ዘመን ሕይወታችንን እንደ ዓይን ብሌን ጠብቆ እዚህ ያደረሰን ፍቅሩ ከወዳጅም ከወላጅም በላይ የሆነው ጌታ ስለማይነገር ብዙ ስጦታው ስለማይከፈልም በጎ ውለታው ሁሉ ክብርና ምስጋና ለተቀደሰው ስሙ ይሁን። ቅዱስ ኤፍሬም በውዳሴው፣ አባ ሕርያቆስ በቅዳሴው፣ ቅዱስ ጊዮርጊስ በሰዓታቱ፣ ቅዱስ ያሬድን በማህሌቱ አወድሰው ያልጠገቧት የቅዱሳኑ ናፍቆት ወላዲተ አምላክ ድንግል ማርያም ከምድር የተገኘች ሰማይ ከሰማይ የሰፋች ዓለም ሰማይና ምድር የማይችሉትን ጌታ በእቅፏ የያዘች ዓለምን በዝናብ አብቅሎ በፀሐይ አብስሎ የሚመግበውንም ጌታ ጡቷን ይዛ የመገበች እመ አምላክ ወላዲተ አምላክ ድንግል ማርያም ከፍጡራን ሁሉ በላይ ምስጋና ይድረሳት። ለቅዱሳን ሁሉ እንደየክብራቸው ምስጋና ይድረሳቸው። አሐቲ ይእቲ ለእማ ወኅሪት ይእቲ ለእንተ ወለደታ። ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት። መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 9። እግዚአብሔር ቢረዳን የምንማማርበት የትምህርታችን ርዕስ ነው። ሁላችሁም ለእናቷ በሉ። ደግማችሁ ከፍ አድርጉና ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት። ለእናቷ ስንት ናት? ለወለደቻት ደግሞ ምንድን ናት? የተመረጠች። በኦርቶዶክሳውያን ሊቃውንት አጠራር ይህ ወቅት የእመቤታችን የማርያም ወር ተብሎ ይጠራል። ምክንያቱም ደግሞ ሊቃውንቱ ሲያብራሩ እንደዚህ ይላሉ። ከነሐሴ 1 ጀምሮ እስከ 15 ድረስ እስከ 14 በሱባኤ፣ በጾም፣ በጸሎት፣ በሰዓታት፣ በቅዳሴ፣ በማህሌት እየዘመሩ እያመሰገኑ እየቀደሱ እያወደሱ ውዳሴዋንም እየተረጎሙ እያመሰጠሩ እያብራሩ ሊቃውንቱ በጾም በጸሎት በሱባኤ ከምዕመናኑ ጋር በመሆን አብረው አገልግሎቱን ያስቀጥላሉ። ደግሞ በ16 ጾሙ ከተፈታ በኋላ ፍቅሯ የበዛላቸው በገዳም ያሉ መነኮሳት ደግሞ ሱባኤውን ሶስት ሱባኤ ለማድረግ እስከ 21 ቀን ድረስ አሁንም በሱባኤው ይቀጥላሉ። ስለዚህ ሌሊት በአባ ጊዮርጊስ ዘጋስጫ ድርሰት በሰዓታቱ ነይ ነይ እያሉ ነይ ነይ እያሉ ያወድሷታል። ጠዋት ደግሞ በሶርያዊው ሊቅ በቅዱስ ኤፍሬም ውዳሴ በየዕለቱ እየተተረጎመ እየተመሰጠረ እየተብራራ ያረፍዳሉ። ከ6 ሰዓት ጀምሮ ደግሞ እስከ 9 ሰዓት ባለው ደግሞ በሕርያቆሱ በብህንሳው ሊቅ በአባ ሕርያቆስ ቅዳሴ አሁንም እየተዜመ እየተቀደሰ እየተነገረ እየተተረከ የክብሯ የንጽህናዋ የቅድስናዋ ከነገረ መለኮት ጋር አብሮ ተያይዞ ይነገራል። በዚህ ሰዓት ደግሞ ነገረ ማርያም ላይ ትኩረት ያደረገ ወንጌል አገልግሎት እግዚአብሔር እንዴት እንደመረጣት፣ እንዴት እንዳከበራት፣ ከእሷ እንዴት ስጋን እንደነሳ፣ እንዴት ሰውን ያዳነባት ሙዳየ ምስጢር እንደሆነች ደግሞ ይነገራል። እነዚህን ነገሮች ምክንያት በማድረግ ሊቃውንቱ ይህንን ወር በሰፊው ስለ እሷ የሚነገርበት ስለሆነ የማን ወር ይባላል? ደግማችሁ ተናገሩ። የማን ወር? የማርያም ወር። ከዛ ባሻገር ደግሞ ይህ ቀን ማለት ነሐሴ ስንት ነው? ነሐሴ 7 ደግሞ እመቤታችን ከሐናና ከኢያቄም የተጸነሰችበት ቀን ነው። የእመቤታችን መጸነስ፣ የእመቤታችን መወለድ፣ የእመቤታችን መገኘት ለአምላክ መጸነስና መወለድ ለድህነታችን ዋዜማው ነው። ስለዚህ እመቤታችን ተወለደች ማለት አምላክ ሊወለድ ስንት ዓመት ይቀረዋል ማለት ነው? 15 ዓመት ይቀረዋል። ከሐናና ከኢያቄም ከተወለደች በኋላ 3 ዓመት በእናት በአባቷ ቤት 12 ዓመት በቤተ መቅደስ በድምሩ ስንት ይሆናል? 15 ዓመት። ልክ 15 ዓመት ሲሆናት ማንን ጸንሳ ትወልዳለች? ኢየሱስ ክርስቶስን መድኃኔ ዓለምን ጸንሳ ትወልዳለች። ስለዚህ አምላክን ጸንሳ ለመውለድ እሷ በዛሬው ዕለት የተጸነሰችበት የአምላክ ድህነቱ ሊከናወን፣ የአምላክ ልደቱ ሊከናወን፣ የእኛ ድህነት ሊፈጸም ዋዜማው እየተከበረ ነው ያለው ማለት ነው። ስለዚህ የወላዲት አምላክ መጸነስና መወለድ ተራ ልደት አይደለም። እየሰማችሁ አይደለም? አማናዊው ፀሐይ፣ የማይጠልቀው ፀሐይ፣ የማይጠፋው ፋኖስ ኢየሱስ ክርስቶስ ሊወለድ ሰማይዋ የተዘረጋችበት ቀን ነው ማለት ነው። በዚያች ሰማይ ላይ ያ የማይጠልቀው ፀሐይ ኢየሱስ ክርስቶስ ይወለዳል። ስለዚህ ያ ቃል ወደ ምድር የሚወርድባት መሰላሏ የተዘረጋችበት ቀን ነው ማለት ነው። ድንግል ማርያም እየሰማችሁ ነው አይደለም? ያለ ወንድ ዘር የሚበቅለው፣ ያለ ወንድ ዘር የምታስገኘው ያቺ ህትምት ምድር የተገኘችበት ነው ማለት ነው የድንግል ማርያም መገኘት። ስለዚህ ምን አለ ሊቁ ጥበበኛው ሰሎሞን ከምስጋና ሁሉ በሚበልጠው ምስጋናው ለእናቷ ምንድን ናት አለ? አንዲት ናት። ለወለደቻት ደግሞ የተመረጠች ናት። ስለዚህ ወላዲተ አምላክ ድንግል ማርያም ለእናቷ ለሐና ስንት ናት? አንድ ናት። አሁን አስቡ በደንብ። ከዚያ በፊት ያሉ ብዙ ሴቶች አሉ። እናቷ የመጀመሪያዋ ሴት ሔዋን መንታ መንታ ነው የምትወልደው። እየሰማችሁ ነው? መንታ መንታ ነው የምትወልደው። የመጀመሪያዋ ልጅ ስትወልድ ቃየል የተባለና ሉድ የተባለች አንድ ሴት አንድ ወንድ ወለደች በአንድ ጊዜ። ቀጣይ ላይ ስትወልድ አቤል የተባለ ወንድና አቅሌማ የተባለች አንድ ሴት ወለደች። አሁን በዓለም ላይ ስንት ሰው አለ ማለት ነው? እየሰማችሁ ነው? አዳምና ሔዋን አሉ። ቁጠሩ አሁን ስንት? ሁለት። አሁን በዚህ ሰዓት ሔዋን በመጀመሪያ ቃየልንና ሉድን ወለደች። ስንት ሰው? አራት። ሲቀጥል አቤልንና አቅሌማን ወለደች። ስንት ሆነ? አሁን ይሄ ሰው ብቻ፣ ይሄ ማህበረሰብ፣ ይሄ ህብረተሰብ፣ ይሄ ቤተሰብ ብቻ ባለበት ስድስት ሰው በሚኖርበት ዓለም ላይ ሽኩቻ ተፈጠረ። ሰው ሰውን መግደል የጀመረው አሁን በዚህ ሰዓት ነው። ሰው የሰውን ደም ማፍሰስ የጀመረው በዚህ ሰዓት ነው። ምድር ስለጠበበች አይደለም። ሰው ስስት ካደረበት፣ ሰው ሰይጣን በአመለካከቱ፣ ሰው ሰይጣን በሀሳቡ የሰይጣንን ሀሳብ ማስተናገድ ከጀመረ ሁለት ሰው ብቻውን ቢኖርም ላይስማማ ይችላል። አሁን አላስማማን ያለ አሁን የሰው ደም እንደ ቆሻሻ ውሃ የሚፈሰው ሰው ስለበዛ አይደለም፣ ምድር ስለጠበበችም አይደለም። አመለካከታችን ስለጠበበና እኛ ራስ ወዳድ ስለሆን፣ ጨካኞች ስለሆን፣ የሰይጣንን ሀሳብ ስለምናስተናግድ ነው። ስድስት ሰው ብቻውን እየኖረ ሰው መገዳደል ጀመረ። ስለዚህ አሁን ማለት የፈለጉት ምንድነው? ሔዋን መንታ መንታ ትወልድ ነበረ። መንታ መንታውን እየወለደች ለመሞታችን ምክንያት ሆነች አለ። ለመሞታችን ምን ሆነች? ዕፀ በለስን በልታ ምክንያት ሆነች። ነገር ግን አለ ወላዲተ አምላክ ድንግል ማርያም ደግሞ እንዲህ አላት ሊቁ በቅኔ፣ ወሊዳ ዋሕደ ወተወሊዳ አሐተ መልአት ምድረ ወሰማያተ። እስኪ እንደዚህ በሉልኝ፣ አንድ ሆና ተወልዳ በሉ። ለእናቷ ስንት ናት? አዎ፣ አንድ ሆና ተወልዳ በሉ። አንድ ብቻ ወልዳ ሰማይና ምድሩን ሞላችው። ክብርና ምስጋና ለእናታችን ለድንግል ማርያም ይሁን። በእውነት አያችሁ አይደለም? ሔዋን መንታ መንታ እየወለደች ከምድር ለመጉደል፣ ለመጥፋት፣ ለመሞት ምክንያት ሆነች። ምንም በልታ? ዕፀ በለስን በልታ። ድንግል ማርያም ግን አንድ ሆና ተወልዳ፣ አንድ ብቻ ወልዳ ዕፀ ሕይወት ኢየሱስ ክርስቶስን እንዲህ ይላል የሐሙስ ውዳሴ ማርያም ስታነቡ፣ ይሄ የክርስቶስ ሥጋውና ደሙን ዕፀ ሕይወት ይለዋል። ከፈለነ ንብላዕ ዳግመ እምዕፀ ሕይወት፣ ዳግመ ከፈለነ ንብላዕ እምዕፀ ሕይወት ዝውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ ይላል። ዳግመኛ ከዕፀ ሕይወት እንበላ ዘንድ አልቻላቸውም፣ መላእክቱ አሸነፉት ይላል። የማን ስዕል ክንፋቸው ላይ ስለተጻፈ ነው? የድንግል ማርያም። ስለዚህ በዚህ ያመሰግናሉና አለ ሊቁ። ይዌድስዋ መላእክት ለማርያም በውስተ ውሳጤ መንጦላዕት። መላእክት ማርያምን በመንጦላዕት ውስጥ ምን ይሏታል? በመንጦላዕት ውስጥ ማለት ገና ሳትወለድና ሳትገለጥ እሷ ከመወለዷ በፊት በዚህ ምክንያት ያከብሯት ያመሰግኗት ነበር። መንጦላዕት መጋረጃ የተባለው ዘመኑ ነው። በዘመኗ ገና ሳትገለጥ አስቀድመው ከመገለጧ በፊት፣ ከመጋረጃው ከዘመን መጋረጃ በፊት ያመሰግኗት ነበረ። ትንቢትም ተነግሮላት ነበረ። እንደውም የሁላችን ታሪክ ይመዝገብ ቢባል የሚጀምረው ከልደታችን ነው አይደለ? የእያንዳንዳችሁ ታሪክ፣ የህይወት ታሪካችሁ ይጻፍ ቢባል አቶ እገሌ ወይም ወይዘሮ እገሌ ከአባታቸው ከአቶ እገሌና ከእናታቸው ከወይዘሮ እገሌ በዚህ ዓመተ ምህረት ተወለዱ ብሎ አይደል የሚጀምረው? የወላዲተ አምላክ የድንግል ማርያም ግን ከሐናና ከኢያቄም በዚህ ዓመተ ዓለም ተወለደች ብሎ አይደለም የሚጀምረው። እንዲህ ይላል ቅዱስ ያሬድ፦ ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሣረር ምድረ ገነት ሀለወት ቅድስት ስብሕት ወቡርክት አለ። ይህ ሰማይና ምድር ዓለም ሳይፈጠር ዘመን ሳይቆጠር ማርያምስ በአምላክ ሕሊና ታስባ ትኖር ነበር ብሎ ነው የሚጀምረው ታሪኩ። አያችሁ፣ ከልደቷ በፊት ታሪኳ የቀደመ፣ ከዓለም መፈጠር በፊት ታሪኳ የቀደመ። ከዚያ ሲቀጥል ደግሞ ወደ አዳም ትመጣለች። አዳም ተሳሳተ፣ በደለ፣ አጠፋ፣ ወደቀ፣ ተሰበረ፣ ያ ክብሩ ከክብር ጎደለ። በዚህም ጊዜም አለ በቆሸሸው የአዳም ገላ ውስጥ፣ በበደለው የአዳም ገላ ውስጥ፣ በደል ነውር በተገኘበት በአዳም ገላ ውስጥ ደግሞ አለ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ። ማርያምስ አለ በአዳም ገላ ውስጥ እንደ ነጭ ዕንቁ ታበራ ነበር። እየሰማችሁ ነው አይደለም? ያ በደል የተገኘበት አዳም በእሱ ማንነት ውስጥ ግን ንጽሕት የሆነችዋን ዘር አስገኘ። አያችሁ አይደለም? አሁን በዘመናችን እንኳን ሰው በጥበቡ የሆነ ቫይረስ ካለበት ከዛ ቫይረስ ነፃ የሆነ ሰው ደግሞ እንዲወለድ ማድረግ ይችላል። ይሄ የዓለም ጥበብ ነው። ይችላል። ይሄ ደግሞ ለእግዚአብሔር ምኑም አይደለም። ሰው በጥበቡ ብዙ ነገር ማድረግ ይችላልና ይህን ሲናገር ኢሳይያስ ምን አለ? እግዚአብሔር አለ አንቺን ዘር ምክንያት ለመዳናችን ምክንያት አድርጎ ዘር ባያስቀርልን ኑሮ እንደ ሰዶም በሆን እንደ ገሞራ በመሰልን ነበር፣ እንጠፋ ነበረ። እግዚአብሔር ለድኅነታችን ምን አድርጎ አስቀረልን? ዘር ምክንያት አድርጎ አስቀረልን። ይህን ያደረገ መድኃኔዓለም ምስጋና ይግባው። አሁን በደንብ አስቡ። ይህች እናት ስትጸነስ፣ ይህች ወላዲተ አምላክ ድንግል ማርያም ዛሬ ጽንሰቷን ስናስበው የምን መጸነስ ነው ብለን ካሰብን ሊቁ እንዲህ ይላል ቅዱስ ያሬድ፣ ሰማይና ምድር ኢያቄም ወሐና ወለዱ ሰማይ አለ። ኢያቄምና ሐና የወለዱት ሰማይን ነው። እስኪ በሉ ኢያቄምና ሐና ምን ወለዱ? ደግማችሁ በሉ፣ ኢያቄምና ሐና ምን ወለዱ? ከዛ ሰማዮሙኒ አሥረቀት ፀሐይ አለ። ኢያቄምና ሐና ሰማይን ወለዱ። እነሱ የወለዷት ሰማይ ደግሞ የማይጠልቀውን ፀሐይ አወጣችልን። እየሰማችሁ ነው አይደለም? ያ ፀሐይ ማን ነው? የማይጠፋው ፋኖስ፣ የማይጠልቀው ፀሐይ፣ ለቅዱሳን ዘወትር የሚያበራው ፀሐይ ጽድቅ ኢየሱስ ክርስቶስ ነው። ስለዚህ ያንን ብርሃን በጨለማ ይኖር ለነበረ ሕዝብ የሚደነቅ ብርሃን የወጣባት፣ አማናዊ ብርሃን ፀሐይ ጽድቅ ኢየሱስ ክርስቶስ የወጣባት ምስራቀ ምስራቃት ናት። ከምስራቆች ሁሉ የምትበልጥ ሌላ ምስራቅ ናት። በዚህኛው ምስራቅ አዎ ፀሐይ ይወጣል። ከ12 ሰዓት በኋላ ግን ለጨለማ ተራ ይለቃል። ይሄ በእሷ ምስራቅነት የወጣው ከምስራቅ በምትበልጠዋ ምስራቅ በድንግል ማርያም ሰማይነት በድንግል ማርያም ምስራቅነት የወጣው ፀሐይ ግን 12 ሰዓት አብርቶ ከ12 ሰዓት በኋላ ለጨለማ ቦታውን የማይለቅ፣ ጊዜውን የማይለቅ፣ ከጨለማ ጋራ በፈረቃ የማይሰራ አማናዊ ፀሐይ ነው እሱ አለ። ክብርና ምስጋና ለፀሐይ ጽድቅ ለወለደችን ለድንግል ማርያም ይሁን። በደንብ አስቡ አሁን። ስለዚህ ድንግል ማርያም ስትጸነስ፣ ድንግል ማርያም ስትወለድ፣ አሁን በጣም እንደው በጣም እኮ የሚገርም እኮ ነው። ሌሎቹ ሴቶች በሚወልዱበት በዚህ ዘመን ያሉ ሰዎች ቢጸንሱ ቢወልዱ እንኳን ማን ማረችሽ የሚባለው? እንኳን ማርያም ማረችሽ ይባላሉ። አሁን ሐና ድንግል ማርያም ጸነሰች። ድንግል ማርያም ደግሞ ግንቦት 1 ቀን ትወልዳለች። ስለዚህ ድንግል ማርያም ግንቦት 1 ቀን ስትወለድ እንደው በቦታው የተገኘ ሰው ራሱ ቢገኝ ምን ብሎ ሊጠይቅ ይችላል? እሷ ደግሞ እንደገና ትጸንሳለች። ማንን? ኢየሱስ ክርስቶስ አምላኳን ልጄ ብላ ትጠራለች። እየሰማችሁ ነው? እግዚአብሔር እማዬ ብሎ ይጠራታል። እግዚአብሔርን አቅፋ ሽሩሩ ትላለች። እግዚአብሔርን ልጄ ብላ ትጠራለች። እየሰማችሁ ነው አይደለም? በደንብ ስሙ። አሁን በነገራችን ላይ የመዘመር ጸጋ ለብዙ ሰዎች ይሰጣል። የመቀደስም ጸጋ፣ የካህንነት ጸጋ፣ የጵጵስና፣ የፓትርያርክነት፣ የነቢይነት፣ እግዚአብሔር እማዬ ብሎ የጠራት፣ እግዚአብሔርን ልጄ ብላ የጠራች፣ እግዚአብሔርን አቅፋ ሹሩ ያለች፣ ዓለምን እንደ እንቁላል በመሃል እጁ የሚይዘውን ጌታ በእቅፏ የያዘች እሷ ማን ብቻ ናት? ኧረ በረከቷ ከሁላችን ጋር ይሁን። ወላዲተ አምላክ። አያችሁ፣ ይሄ ከምንም በላይ ነው። ቅዱስ ጊዮርጊስ ዘጋስጫ እንደዚህ ይላል። ሰዓታቱን ንይ ንይ እያለ ውዳሴዋን ምስጋናዋን የደረሰባት የሰዓታቱ ደራሲ እንደዚህ ይላል። በሌላ በመጽሐፈ ምስጢር በተባለው መጽሐፍ እኔ ሶስት ነገሮችን ሳስብ ይገርመኛል አለ። ስንት ነገሮች? ሶስት ነገሮችን። አንደኛው አባቱ የማይቀድመው ልጅ። አሁን ስለ ድንግል ማርያም ልጅ ነው የሚናገረው፣ ስለ ኢየሱስ ክርስቶስ ነው የሚናገረው። ምኑ የማይለው ልጅ? አባቱ የማይቀድመው ልጅ፣ ከአባቱ ጋር እኩል የሆነ የተካከለ ልጅ፣ በክብርም በዘመንም ለማይክሮ ሰከንድ አባቱ የማይቀድመው ልጅ እሱ ኢየሱስ ክርስቶስ ነው። ስንት ነገሮች ይገርሙኛል? ሶስት ነገሮች። አንደኛው አባቱ የማይቀድመው ምን ልጅ፣ ሁለተኛ ስለዚህ እናቱን የፈጠረ ምን ልጅ። አሁን አስቡ፣ ማንኛውም ልጅ የትኛውም ልጅ ከወላጁ ያንሳል በእድሜ፣ እውነት ሐሰት? የትኛውም ወላጅ ከልጁ በፊት የነበረ ነው፣ እውነት ሐሰት? በጣም ጥሩ። ወላዲተ አምላክ ድንግል ማርያም ግን የወለደችው ከእሷ በፊት የነበረው ነው። እሷንም የፈጠረ እንዲህ ይላል የዮሐንስ ወንጌል ምዕራፍ 8 ቁጥር 58 ስታነቡ እምቅድመ ይትወለድ አብርሃም ሀሎኩ አነ፣ አብርሃም ሳይወለድ አለሁ ይላል። ከአብርሃምና ከድንግል ማርያም ማነው የሚቀድመው? አብርሃም ይቀድማል አይደለ? ስለዚህ ድንግል ማርያም ስትወለድም ነበረ አለ። እናቱ ስትወለድ ያለ ልጅ፣ ከመወለዱ በፊት የነበረ ልጅ፣ እናቱንም የፈጠረ ልጅ፣ ይሄን ከመወለዱ በፊት የነበረውን የወለደች ናት ወላዲተ አምላክ ድንግል ማርያም። ክብር ምስጋና ለእናታችን ይሁን። አሁን ይህ ሳስበው ይገርመኛል አለ። ሶስተኛው ደግሞ ፈጣሪዋን የወለደች እናት። በጣም ነው የሚገርመው። አሁን ከወለደችው በኋላ ምን ብላ እንደምጠራው ራሱ ግራ ያጋባል እኮ። ምን ብላ ነው የምጠራው? ልጄ ትለዋለች። ግን ደግሞ ምኗም ነው? አዎ አምላኳም ልጇም ነው። አምላኳን ልጄ ብላ የጠራች፣ ልጇ አምላኳ የሆነላት፣ አምላኳ ልጇ የሆነላት። በጣም ነው የሚገርመው እኮ። አሁን ይሄንን አምላክ እንዴት ወልዶ ማሳደግ ራሱ እንዴት እንደሚከብድ አስቡት። አንድ ተራ ልጅ ወልዳ ለማሳደግ አንዲት ሴት የነበረው ጉልበቷ ይረግፋል፣ በማዲያት ትጠቁራለች፣ ሰውነቷ ይከስማል፣ ብዙ ዋጋ ትከፍላለች። አንድን ተራ ልጅ ወልዶ ማሳደግ ይህን ያህል ዋጋ ካስከፈለ አምላክን ወልዶ ማሳደግ ደግሞ ምን ያህል ከባድ ሊሆን እንደሚችል አስቡ። የምትታቀፈው በእጇ የምትይዘው ዓለምን በመሃል እጁ የያዘው ነው። ክንዷን አንተርሳ የምትተኛው ያ የማይዝል ትከሻው የማይዝል ክንደ ብርቱን ጌታ ነው። ጡቷን የምትመግበው ዓለምን በዝናብ አብቅሎ በፀሐይ አብስሎ የሚመግበውን አምላክ ነው። ብቻ አባ ሕርያቆስ እንደዚህ ይላል፣ ንግባእ ኪያሃ በጥንተ ነገር ወለይትምታ ለድንግል። እስኪ ወደ ቀድሞ ነገር እንመለስና የድንግልን የጽንሷን ነገር፣ አምላክን ጸንሳ የመውለዷን ነገር እስኪ እያልን መርምራት፣ እስኪ ጠይቃት ምን ተሰምቷት ይሆን? ድንግል ሆይ ልብሱ እሳት፣ ፊቱ እሳት፣ ቀሚሱ እሳት፣ ያ እሳተ መለኮት ውሃ የማያጠፋው እሳት በሆድሽ ባደረ ጊዜ እንደምን ቻልሽ? እንደምን አላቃጠለሽም? እንዴት ነው የቻልሽው? አንድ ተራ ሕፃን ልጅ ወልዶ ማሳደግ አንድ የጸነሰች ሴት ያንን ያህል ከከበዳት ከተጨነቀች፣ ደግሞ ዓለምን በመሃል እጁ የያዘው ያ አምላክ በማኅፀንሽ ሲያድር ምን ተሰማሽ? እንደምን ቻልሽ? እንዘ ንስቲት አባል አንቲ፣ አንቺ ታናሽ ሙሽራ ነሽ። ስንት ዓመቷ ነው? 15 ዓመቷ ነው። ታናሽ ሙሽራ ነሽ። ደግሞ ያ አምላክ ሰማይና ምድር የማይችለው በሆድሽ ባደረ ጊዜ ለክብሩ የሚጋረዱ እነዚያ ሰባቱ መጋረጃዎች ወዴት ተጋረዱ? ከጎንሽ በግራ ነው ወይስ በቀኝ? አንቺ ታናሽ ሙሽራ ነሽ። ደግሞ ለክብሩ የሚቀጣጠሉ ደግሞ መብራቶች አሉ። ወዴት ተሰናዱ? አንቺ ሲያዩሽ እንደውም እንዲህ አለ አባ ጊዮርጊስ ዘጋስጫ በሰዓታቱ፣ ጽበተ ከርስኪ ሰፋ በሰማይ አለ። ጠባቡ ሆድሽ ከሰማይ ሰፋ። ለምን? ሰማይ የማይችለውን ነው የቻለው። ሰማይ የማይችለውን የቻለው ያ የአንቺ ማህፀን፣ ኧረ ምንኛ ድንቅ ነው! እንዴት ነው የሚገርመው! የሉቃስ ወንጌል ምዕራፍ 11 ቁጥር 27 ላይ ስታነቡ እንዲህ ይላል፣ የተሸከመች ማህፀንና በሉ እስኪ።
ኧረ ግድ የላችሁም። የተሸከመች ማኅፀንና የጠባሃቸው ጡቶች ብፁዓን ናቸው። ምኖቹ? የተሸከመችህ ማኅፀን። አይ ሰላም ለማኅፀንኪ ይላል መልክአ ማርያም። ከራስ ፀጉሯ እስከ እግር ጥፍሯ ያለ ስነ ጽሑፍ የተደረሰ ድርሰት አለ። በስነ ጽሑፍ መልኩ የሚዜም የሚተረክ የሚመሰጡበት ሊቃውንቱ እዚያ ላይ ስለ ማኅፀኗ ሲናገር ሰላም ለማኅፀንኪ ለእግዚአብሔር ማኅፈዱ ዘሐነጸኪ የማነ እዱ ይላል። ያ ቅዱስ እጁ የሰራሽ የእግዚአብሔር ማደሪያ ከተማው የሆነ ለማኅፀንሽ ሰላምታ ይገባዋል። የእግዚአብሔር ከተማው መናገሻ ዙፋኑ አድርጎ የከተመብሽ የእግዚአብሔር ከተማ ሆይ፣ ዳዊት በመዝሙሩ ይናገራል ይመልስና ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። እስኪ እንደዚህ በሉ፣ የእግዚአብሔር ከተማ ሆይ በሉ እስኪ። ግድ የላችሁም። የእግዚአብሔር ከተማ ሆይ በአንቺ የተደረገው ድንቅ ነው። ምንድን ነው? ድንቅ፣ የማይብራራ ማለት ከቃል በላይ ነው ማለት ነው። ድንቅ ነው። በእውነት ብዙ ተአምራት እኮ ተደርገዋል። ከተአምራት በምድር ላይ የተከናወኑ ተአምራት በሙሉ ተጠቅልለው አንቺ ላይ ሆነዋል፣ ተደርገዋል፣ ተፈጽመዋል አለ። አይ መንክር ወመድምም ዘኢተገብረ በውስቴትኪ፣ በአንቺ ያልተደረገ ምን ድንቅ ነገር አለ? ሙሴ ትኩስ እንጀራ ከሰማይ አዝንቧል። ይገርማል አይገርምም? ይገርማል። ሙሴ ያዘነበው መና ግን ከ3 ሰዓት በኋላ እንደገና ያስርባል። ያንን የበሉ ሰዎች እንደገና ተርበዋል፣ እንደገና ሙተዋል። ከአንቺ ማህፀን እንደገና የማያስርብ የሕይወት እንጀራ ተገኝቷልና በአንቺ ያልተደረገ ምን ድንቅ ነገር አለ? አይ መንክር ወመድምም ዘኢተገብረ በውስቴትኪ፣ በአንቺ ደግሞ ያልተደረገ ሌላ ምን ድንቅ ነገር አለ? ምስጋና ለእናታችን ለድንግል ማርያም። ይህ ተአምር የተደረገብሽ ድንቅ የእግዚአብሔር ከተማ ሆነሽ እንደምን ቻልሽ? ሰማይና ምድር የማይችለውን እንዴት ቻልሽው? ድንግል ሆይ በማንና በምን እንመስልሽ? ምሳሌ ቃል አይገልጥሽም። አሁን አስቡት። አሁን እኛ የምንነጋገረው ክብሯ ይሄ ብቻ ነው ብለን አይደለም። እኛ የምንችለው ይሄ ብቻ ነው። እየሰማችሁ ነው አይደል? እግዚአብሔርንም አማርኛ አይገልጠውም። አሁን እግዚአብሔርን ምን አይገልጠውም? ለምሳሌ አባታችን ሆይ ነው የምንለው አይደል? አባት ብለን መጥራት በራሱ በምድራዊ አባት ወልዶ በሚጥል በሚክድ አባት እሱንም አባት ብሎ መጥራት እውነት ለመናገር ስም ማጥፋት ነበረ። ግን ከዚህ የተሻለ ሌላ ቃል የለም። ለእሱ ብቻ የሚሆን ቃል የለም። ስለዚህ ሊገባን በሚችል አባታችን እንለዋለን። ሊገባን በሚችል እናታችን እንላታለን እሷን። እንደውም ሊቃውንቱ እንደዚህ ይላሉ፣ መጽሐፍ ቅዱስ ቃሉ የእግዚአብሔር ነው። ቃሉ የማን ነው? ቋንቋው ግን የሰው ነው። መጽሐፍ ቅዱስ ቃሉ የማን ነው? ቃሉ የእግዚአብሔር፣ ቋንቋው ያ የእግዚአብሔር ቃል በሰውኛ እኛ ሊገባን በሚችል ልክ ተተርጉሞ ነው። ምን ማለት ነው? ለምሳሌ አንድ ዛሬ ገና ትምህርት የጀመረ ሕፃን ፊደል ለማስቆጠር የንግግር ዘዬው በዚህ ልክ አይነገረውም ለሕፃኑ። ሀ ሁ ሂ እየተባለ ነው የሚነገረው። ለምን? አማርኛ ሆኖ ትምህርቱ ግን በምንኛ ወደ ሕፃናትኛ ይወርዳል፣ ዝቅ ይላል። በዚህ ንግግር ደረጃ ከተነገረው አይገባውማ። ስለዚህ የእግዚአብሔር ቃል ይሆንና ቋንቋው የሰውኛ ይሆናል፣ ይወርዳል። እኛ በሚገባን ልክ እንማረዋለን እንጂ እግዚአብሔር ከምንገልጠው ቃል በላይ ነው። የምንገልጠው ቃል እኔና እናንተን በትክክል ያግባባ ከሆነ እንጂ እግዚአብሔርን በትክክል አይገልጥም። አባት ከሚለው በላይ ነው። እናት ከምንለው በላይ ነው። እግዚአብሔር ከወላጅ በላይ ነው። እግዚአብሔር ወላጆቻችን ለእኛ ከሚያስቡትም አይደለም፣ እኛ ለእኛ ከምናስበውና እኛ እኛን ከምንወደው በላይ እግዚአብሔር እኛን ይወዳል። በጣም እኮ ነው የሚገርመው። ለዚህ ማስረጃው ምን እንደሆነ ላሳያችሁ። ለምሳሌ ከወላጅ በላይ እንደሚወደን እግዚአብሔር አንድ ምሳሌ ልንገራችሁ። ለምሳሌ በዚህ ዘመን ሰው መቼም እንደ ቃየል ወንድም ወንድሙን በድንጋይ መቀጥቀጥ ብቻ አይደለም፣ እናት ልጇን በማህፀን ያለ ልጇን በኪኒን እዚያው እንዲሞት እያደረገች ነው አይደለም? ድንገት መድኃኒት እየተጠቀመች በስህተት የሚወለድ ልጅ አለ። እውነት ሐሰት? እውነት ነው አይደለም? በጣም ጥሩ። ያ ስህተት ከመድኃኒት በስህተት የሚወለደው በሰዎች ስህተት ነው እንጂ በእግዚአብሔር ፕሮግራም ነው። ለእግዚአብሔር በስህተት የተወለደ ልጅ የለውም። እየሰማችሁ ነው? ስለዚህ ያ ልጅ ይወለዳል። የተወለደው ወላጆቹ ሊወልዱ ስለፈለጉ ነው ወይስ እግዚአብሔር እንዲወለድ ስለፈለገ ነው?
ለመድኃኔዓለም ይሁን። አንድ ይሄንን ያዙ፣ ይሄን በደንብ ያዙ። ሁለተኛ ከወላጅ በላይ እኛን ከኛ የሚጠብቅ ነው እግዚአብሔር። አንዳንድ ጊዜ እግዚአብሔር ክብር ምስጋና ይግባው መድኃኔዓለም በእውነት። ስለዚህ እኛ እንኳን በእኛ ላይ ብናምፅና ብንጨክን፣ እኛ በእኛ ላይ ብንከፋ፣ እኛ እኛን ማጥፋት ራሳችንን እንኳን ማጥፋት ብንፈልግ ራሳችንን ከራሳችን ሊያድን የታመነ መልካም እረኛ ነው መድኃኔዓለም። ምስጋና ይግባው በድጋሚ። ስለዚህ ይሄንን ቸር አምላክ በቁም ልንገልጠው አንችልም። እኛ ብንታዘዝ ባልንጀራህን እንደ ማን ውደድ? እንደ ራስህ ውደድ፣ ከራስህ በላይ የሚወደድ የለም ተብሎ ስለሚታሰብ ነው። ከራሳችን በላይ ግን ራሳችንን ማን ይወደናል? እኛ መውደድ የምንችለው በራሳችን ልክ፣ ያው ትእዛዙ ነው እንጂ በዛ ልክ እንኳን አንወድም፣ በዛ ልክ አንወድም፣ ግን ትእዛዙ በዚያ ልክ ነው። እግዚአብሔር ግን ከዚህ ልክ በላይ የፍቅር scale አለ፣ የፍቅር ጥግ አለ፣ የማይለካ፣ ይሄ ወረት የማይቀይረው። በእውነት ይሄ እግዚአብሔር አሁን በምን ቃል ይገለጣል? ደግሞ ለዚህ እግዚአብሔር ምን ይከፈለዋል? በጣም እኮ ነው ይሄ መልክዐ መድኃኔዓለም የተባለ ደራሲ ይላል፣ አልቦ እምሰብእ ዘከማየ አበሳ ኃጢአት፣ እንደኔ አይነት ክፉ እንዳንተ አይነት ቸር የለም ይላል። እስኪ አብራችሁ በሉ፣ እንደኔ አይነት በሉ ክፉ እንዳንተ አይነት ቸር የለም። አይገርምም? እሱ የራሱ የሆነው ደግሞ ሰጠ ሰጠ ሰጠና አልረካ አለ። ከዚያ ራሱን ቆርሶ ሰጠ ስጋው። ከዚህ በላይ ምን ፍቅር አለ? እኛ ደግሞ የክፋታችን ክፋት ሌላ እኮ ስጦታ አይደለም የተጠየቅነው፣ ተመስገን የሚል አምስት ፊደል ከለከለ። ምን አይነት ክፉ ነን እባካችሁ! ተመስገን በሉት እስኪ። ድገሙት፣ ድገሙት፣ አመስግኑት፣ በደንብ አመስግኑት። ተመስገን በሉት ይሄንን አምላክ። ጠዋትም ተመስገን፣ ማታም ተመስገን። ይሄ እግዚአብሔር ሌላ ክፍያ አልጠየቅም። አሁን በንጹህ ልብ ስለሆነልኝ ምን በል ተመስገን። ይሄ ነው ጥያቄው። እግዚአብሔር ክፍያው ይሄ ነው። ለእግዚአብሔር የምንመልሰው ይሄንን ብቻ ነው። ሌላ ጥያቄ እኮ የለም። ተመስገን አድርገህልኛልና ምን እልሃለሁ? አመሰግናለሁ። ስለዚህ እናቱን እንኳን ስጦታ አድርጎ የሰጠ፣ ስሙን ስጦታ አድርጎ የሰጠ፣ ስጋውን ቆርሶ ያበላ፣ ደሙን ቀድቶ ያጠጣ ይሄ እግዚአብሔር አስባችሁታል? ይሄንን የወለደ ለዚህ ይላል ኦ ማርያም አለ ሊቁ በቅዳሴው በእንተዝ ናፈቅረኪ ወነዐብየኪ፣ ማርያም ሆይ ስለዚህ እንወድሻለን። እውነተኛውን መብል፣ ምን አይነት መብል? እውነተኛውን መብል የሕይወት እንጀራ ክርስቶስንና እውነተኛውን መጠጥ የሕይወት ውሃ ክርስቶስን አስገኝተሽልናልና ስለዚህ ምን እንልሻለን? እንወድሻለን። ማርያም ሆይ ስለዚህ ምን እንልሻለን? እንወድሻለን። አያችሁ፣ እግዚአብሔር ያሳያችሁ። አንድ ሰው ጥሩ ሆቴል ወስዶ ቢያበላችሁ፣ እየሰማችሁ ነው? ያንን ሰው ምን ትሉታላችሁ? በጣም አመሰግናለሁ ትሉታላችሁ አይደል? Thank you ትሉታላችሁ አይደለ? አሁን ያ ያበላችሁ የዛ ሰውዬ ምግብ ከተወሰነ ሰዓት በኋላ ቆሻሻ ሆኖ ይወጣል። ድንግል ሆይ እውነተኛውን መብል የሰጠችን ድንግል ማርያም ደግሞ ከዚያ በላይ ልናከብራት ይገባል አይገባም? አረ ይገባል። መሶበ ወርቅ ናት እሷ የሕይወት እንጀራ ክርስቶስን የበላንባት። ጥሩ መጠጥ የጋበዘንን ሰው እናመሰግነዋለን። የነፍሳችንን ጥማት የሚቆርጥልን የሕይወት ውሃ ክርስቶስን የጋበዘችን ያስገኘች የሰጠችን ድንግል ማርያም ደግሞ ከዚያ በላይ እንወዳታለን። ደግሞ የሆነ ምግብ ቤት አሁን ስታስቡ ጥሩ ምግብ የተመገባችሁ ቤት ካለ ትወዱታላችሁ አይደል? ከፍላችሁ እኮ ነው የምትመገቡት አይደል? እዚያ ቤት ከፍላችሁ ነው የምትመገቡት፣ ግን ጥሩ ስለሆነ ትወዱታላችሁ። ደግሞ ሌሎች አቤት እዚያ ቤት የበላሁት ምግብ እያላችሁ ደግሞ ለሌሎቹ ትሰራላችሁ። ከዚያ በላይ ግን እዚህ ቤት ቤተ ክርስቲያን የበላነው ምግብ የሕይወት እንጀራ ክርስቶስ ደግሞ ከዚያ በላይ እንዴት ጥሩ ነው። የሕይወት ውሃ የሕይወት እንጀራ ነው ክርስቶስ። ያንን ያስገኘችልን ድንግል ማርያም ናት። አሁን እስኪ በደንብ አስቡ እስኪ ክብሯ ምን ያህል እንደሆነ። እንዲያውም ቅዱስ ሕርያቆስ ጠቅለል እናድርገውና ምን ይላል? በመኑ በአምሳለ ድንግል ሆይ በማንና በምን እንመስልሽ ይልና ብዙ ምሳሌዎች ይመስልና ሁሌ ሲመስለው ደስ የሚለኝ አንድ ምሳሌ ይመስላል። የመጽነሷን ነገር ከመ ንህብ ዘእምቃለ ንባብ ይላል። ወደ አማርኛ ሲተረጉም ተጨምቆ ጋራ የወላዲተ አምላክ ድንግል ማርያም አሁን እንዴት ይገርማል መሰላችሁ? ንብ ነሽ ካለ በኋላ ኧረ እንደው ከንብም አንቺ ትበልጫለሽ፣ ሌላ ቃልና ምሳሌ ስለሌለ ነው። ንብ እኮ ምንም እንኳን ጣፋጭ ማር ብታስገኝ በአንጻሩ ደግሞ የሚጠዘጥዝ እሾህ አላት። አንቺ ግን እሾህ የሌለሽ ማሩን የሕይወት እንጀራ ክርስቶስን ወልደሽ የሰጠሽን ንብ ነሽ። በጣም እኮ ነው የሚገርመው። እስኪ አሁን ሰዓት እየሄደ ስለሆነ ይሄን ፕሮግራም ስናጠቃልል በኋላ አባቶቻችን ጸሎት በጸሎት ያሳርጉልናል። ጸሎቱን ስንጸልየው ምን ብለን ነው የምንጸልየው?
ምናችን ሆይ ነው የምንለው። ተናገሩ እባካችሁ። ምናችን ሆይ ድገሙት አንዴ። ከዛ ቀጥሉ። በቃ እነዚህ ሁለቱ ብቻ እናያቸው። ድንግል ማርያም ይህን ጸሎት እኛ ጋር አትጸልይም። ለእሷ አስተካክላ ሌላ ጸሎት ነው የምትጸልየው። እኛ አባታችን ሆይ የምንለው እሷ ምን ሆይ ነው የምትለው? ልጄ ሆይ ነው የምትለው። እኛ በየት የምትኖር ወደ ሰማይ ማደሪያው ዙፋኑን እያየን በየት የምትኖር በሰማያት የምትኖር ብለን እናንጋጥጣለን። እሷ ግን አለ ድንግል አድነነት ርእሳ መንገለ ከርሳ። እሷ ግን በሰማይ የምትኖር ብላ ወደ ሰማይ አታንጋጥጥም አለ። በሰማይ ያለው በማኅፀኗ አድሯልና በማኅፀኔ ያለው ወይ ብላ ወደ ማኅፀኗ ዘንበል ትላለች። አያችሁ፣ ፀሐይን ለማየት አሁን ወደ ሰማይ ቀና አትልም። ፀሐይን የሚያስንቀው ሌላ ፀሐይ በቅፏላ። ሰማይ ናት እሷ ራሷ። በእሷ ሰማይ የወጣ ሌላ ፀሐይ አለ። ፀሐይን የፈጠረ ሌላ ፀሐይ። ስለዚህ አለ ሊቁ ይህች እናት ለእናቷ ለሐና እንኳን እናቷ ናት። እስኪ አንዴ በሉ፣ ለእናቷ በሉ፣ እናት ናት። እንዲያውም ለእናቷ ብቻ አይደለም ለአዳም ይኸው እንዲህ ይላል መጽሐፍ፣ አቡሃ ለሔዋን ተወልደ እምወለተ ሔዋን ይላል። እቺ የሔዋን አባት አዳምን ማለት ነው። እንዲህ ብለዋል አንዳንዴ መጽሐፍ አስገኞቹ ስለሆነ የሔዋን አባት ከሔዋን ልጅ ተወለደ ይላል። ምን ማለት ነው? አዳም ከድንግል ማርያም ተወለደ ማለት ነው። ባጭሩ እንዴ ከዛ በፊት አይደል እንዴ እሱ የነበረው ካላችሁ፣ አዎ ተፈጥሮ ነበር፣ ግን እንዳልነበረ ሆነ፣ ተሰበረ፣ ወደቀ፣ ጠፋ። ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ የመጀመሪያው ሰው አዳም በአንቺ ታደሰ፣ እንደገና አዲስ ሰው ሆነ አለ። ስለዚህ አዳም ከማን ተወለደ አለ? ስለዚህ በዚህ ቋንቋ ድንግል ማርያም ለእናቷ ምንድን ናት? ለእናቷ ምንድን ናት? ይገርማል አይገርምም? ይገርማል አይደል? ከገረማችሁማ ሌላ የሚገርም ነገር ልጨምርላችሁ አለ። ለእናቷ እናት ናት ስልህ ከገረመህ የባሰ ይግረምህ። ለእናቷ እናት ብቻ ሳትሆን ለፈጣሪዋም ምኑ ናት? በረከቷ ይደርብን።
ምክንያት አለኝ ለማዘንበሌ፣ እናቷ እኔም ነኝ ይህች ናት ቃሌ።